ዶክተር አብይ መዝመትን እጅጉን ተችቷል። ፎቶ ወይም ካሜራ ስለሚወድ ነው ግንባር ቦታ ላይ እየሄደ የሚያፌዘው። እርሱንም ተከትለው እንዘምታለን የሚሉ ሰዎች ለማጫፈር እንጂ ምንም ፋይዳ የለውም ሲል ብዙ ትችቶችን ይናገራል። ከዚህም ቀደም አንድ ቪዲዮ አቅርቤላችሁ ነበረ ስለ ዶክተር አብይ፣ አሁን ስላለ ኢትዮጵያ ስላለችበት ሁኔታ ዶክተር ዘማሪ ደረጀ ከበደ ብዙ ነገሮችን ተናግሯል። ኢትዮጵያን መምራት ያለበት አማራ ብቻ ነው ሲል ከዚህ ቀደም አስደምጫችኋለሁ። ምናልባት ያንን ቪዲዮ ያላገኛችሁ ሰዎች ከስር link ኡን አስቀምጥላችኋለሁ። አሁንም ብዙ ነገርን ይናገራል። ዶክተር ዘማሪ ደረጀ ከበደ ምን ነካው? ይህንንስ ነገር ለምን አለ? እስቲ ከእርሱ አንደበት ደግሞ የተወሰነው እንድታደምጡ ቀንጨብ አድርጌ አስቀምጬላችኋለሁ። ሀሳብ አስተያየቶቻችሁን ከስር ባለው የ comment መስጫ ሳጥን ውስጥ አስቀምጡልን። ሰላም ቆዩ።
እኔ እንግዲህ ትንሽ ጎረባብጦኝ ነበረ ሰሞኑን እንጂ በተረፈ በእውነት ዝም የሚያሰኙ ቀናቶች አልነበሩም። ትላንት ከትላንት ወዲያ ይሄ በቃ በተለይ ጠቅላይ ሚኒስትሩ ዘምታለሁ ብሎ ካወጀ በኋላ ግርግሩ፣ የአርበኛው ብዛት፣ የ military uniform እና ኮፍያው ብዛት፣ በቃ ሽር ጉዱ ሌላ ነው። በጣም በሚገርም ሁኔታ ፈረንጆች "Much ado about nothing" ብለው የሚሉት አባባል አላቸው። እንደው አንዳንድ ጊዜ ዝም ብሎ አንድ ሰው ዝም ብሎ ሲራወጥ ታዩታላችሁ። በቃ እዚህም እዛም እዛም ወይም ደግሞ ብዙ አይነት ነው ጣጣ ምናምን ሲያመጣ ታዩታላችሁ። ግን ምንም በቃ result ይሄ ነው የሚባል ነገር መጨረሻውም መጀመሪያውም የማይታይ የማይታወቅ እንዲሁ ፋይዳ ቢስ መራወጥ እንደማለት ነው። እንደዛ አይነት ነው። Exactly ቃል በቃል የአማርኛ ትርጉሙን አላውቅም። Much ado about nothing ማለት just ከእንትኑ ከቃላቱ እንደምታዩት በቃ ባዶ ለሆነ ነገር ዝም ብሎ መሯሯጥ ማለት እና የሰሞኑ ግርግር ምናምን ከዚህ ምንም የተለየ አድርጌ አላየውም። ምክንያቱንም ደግሞ በተቻለ መጠን ከኔ መረዳት እንደ አንድ ኢትዮጵያዊ ከእናንተ ጋር ለመካፈል እሞክራለሁ። እና በጣም እንግዲህ ሰሞኑን ኢንተርኔቱ በ YouTube ም ሚዲያ ከሌ ሚዲያ የከሌ ቲዩብ ምናምን የሚባል እንደ አሸን ፈልቷል። በየቀኑ የምንሰማው ሪፖርት ትህነግ ደቀቀ፣ ትህነግ ተሰበረ፣ ትህነግ ተነነ፣ ጉዳት ደረሰበት፣ ጀግናው መከላከያ ወይም ፋኖ ነው፣ የአማራ ልዩ ኃይል እንዲህ አደረጉ፣ እንደዛ አደረጉ የሚባል ፕሮፓጋንዳ ያው ለረጅም ጊዜ ሲሆን እንደነበረው ይሄን ሰሞን ደግሞ በተለይ ተጧጡፎ ቀጥሏል። አሁን ያለበት ሁኔታ ምንድነው? ትህነግ የያዛቸውንም ቦታዎች እንደያዘ ነው። የአማራ ወገኔ በየጫካው በወለጋ ውስጥ ለእርድ ቀርቧል። አሁን እንዲያውም በ mass ነው እየገደሉት ያሉት። 50 100 ነው የሚገድሉት፣ ትጥቅ እያስፈቱት፣ ከዛም ሸሽቶ ጫካ ውስጥ ጠቅላይ ሚኒስትራችን ሊዘምቱ ነው ብሎ ህዝቡ ተንጋግቶ አገራችንን እናድን፣ አገራችንን እናድን የሚል ከፍተኛ ጥሩምባ እየተነዛ ከበሮ እየተደለቀ ነው። አብይ አህመድ ልዝመት ብሎ ማለት ለብዙ opportunist ኦች ከፍተኛ የማይገኝ እድል ፈጥሮላቸዋል። ከጠቅላይ ሚኒስትሩ ጎን ሆኖ ይህንን የ military ልብስ እየለበሱ፣ አንዳርጋቸው ጽጌን አየሁት ዛሬ የ military ልብስ ለብሶ፣ መቼም ወደው አይስቁ አለ። ነአምን ዘለቀ፣ ታማኝ በየነ፣ አንዳርጋቸው፣ እነ ኃይሌ ገብረስላሴ በአብይ side ሆነው የወደፊት እንጀራቸውን ለመጋገር ምናምን ነው። This is በቃ best opportunity። የት ነበሩ እነኚህ ሰዎች አብይ አህመድ ልዝመት ብሎ ከመነሳቱ አንድ ቀን በፊት እንኳን የት ነበሩ? ጠቅላይ ሚኒስትሩ ልዝመት ብሎ ተነሳ። ምድረ ጥቅመኛ በቃ በአማራው ስም እርዳታ ይሰበስባሉ፣ ኮሚሽን ይከፈላቸዋል። አብይ አህመድ እማ ላይ ነው የሚዘምተው? ማንን ነው አብይ አህመድ ሊወጋ ልዘምት ነው ብሎ የተነሳው? ማንን ነው? ትህነግን ነው? ትህነግን ያስታጠቀው እሱ አይደለም እንዴ? ትህነግን መንገድ ከፍቶ እስከ ሸዋ ድረስ ያመጣው እሱ አይደለም እንዴ? ትህነግን አገር የአማራውን ክልል እንደዚያ እስከ ዳር ድረስ ከመውረሩና ሴቶችን rape ከማድረጉ፣ የአማራውን ክልል resource በሙሉ ወደ ትግራይ ከመዝረፉ በፊት እንውጋው እባክህን አስታጥቀን ብለው የአማራ ፋኖ ሚሊሻው ልዩ ኃይሉ ሲጠይቀው ማን ነው ትጥቅ የከለከለው? አብይ አይደለም እንዴ? እንዴት ነው ይሄንን ነገር እስቲ ግለጹልን፣ ግለጹልን እስቲ እናንተ ሀገራችን ልትወረር ነው በትህነግ ብላችሁ እንትን የምትሯሯጡ ስራ ብዙዎች፣ አብይ አህመድ ራሱ የፈጠረውን ጠላት እንደገና ፈጥሮ፣ ተንከባክቦ፣ ቀልቦ፣ ሎጂስቲክ ችሎ፣ ከባድ መሳሪያ ሰጥቶ፣ መንገድ ከፍቶ፣ አዲስ አበባ አፍንጫ ድረስ አምጥቶ አሁን all of a sudden "Oh my God፣ ትህነግ ሊወረን ነው" ብሎ ይጮሃል። እናንተስ እንደው ትንሽ እንኳን ሀፍረት የላችሁም? እናንተ እንዲህ የምትንጋጉ፣ የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ያራከሳችሁ ሰዎች አብይ አህመድን አትጠይቁትም እንዴ? ለአንድ ቀበሌ ፋኖ እንኳን መቀሌ ድረስ ሊባረር ህዝብ እየጨረሰና ሳይዋጋ የገባበት ምክንያት አብይ አህመድ አንተ የት ሄደህ ነው ብላችሁ ጠይቃችሁታል? የትኛውን ወራሪ ለመውጋት ነው አብይ አህመድ አሁን ተነስቼ ልዋጋ ነው ብሎ የሚለን? የሚሰሩት ከትህነግ ጋር በቅንብብር ነው። አብይ አህመድ ትህነግ እምን ድረስ መጥቶ መቼ እንደሚመለስ ሁሉ በደንብ ነው የሚያውቀው። እየተሰራ ያለውን ቲያትር፣ እየተሰራ ያለውን ፊልም በሙሉ script ኡን የጻፈው አብይ አህመድ ነው። Actor ኦቹን የመረጠው አብይ አህመድ ነው። Beginning and የዚህ የአብይ ልዝመት ብሎ ማለት ከምን የተነሳ ነው? ከሶስት ነገሮች ነው። አንደኛ ካሜራ፣ ካሜራ ይወዳል አብይ። ራሱን በዚህ አንዴ ቀይ ኮፍያ ያደርጋል፣ አንዴ ቅጠልያ ያደርጋል፣ የ military ልብስ ይለብሳል። በቃ just ለሱ ኳስ ጨዋታው ነው እና ለካሜራ ነው፣ ለመታየት ነው፣ ዘምቶ ነበር እንዲባል ነው። አሁን ደግሞ በዚህ ቱልቱላውን አንችለውም መቼም። ሁለተኛ የድል አጥቢያ አርበኛ። የድል አጥቢያ አርበኛ የሚሆንበት ምክንያት ምንድን ነው? አሁን ትህነግ የሚዘርፈውን ዘርፎ፣ የሚገለውን ገድሎ፣ loot የሚያደርገውን loot አድርጎ፣ አማራውን አበሻቅቶ፣ ምክንያቱም አሁን ጦርነቱ አሁን እንግዲህ እንዳልኩት ትህነግ ጉዳዩን ጨርሶ በአብይ እርዳታ አሁን ወደ ድርድር የሚሄዱበት ጊዜ ነው። ይሄ የጦርነቱ ነገር እንትን ጋብ የሚልበት ጊዜ ነው። እርግጥ እንግዲህ እነ ደብረ ብርሃን፣ ጎጃምና ጎንደር ይሄድ እንደሆነ አላውቅም። አለበለዛ የድርድር ጉዳይ ነው። አሁን አያችሁ እንትን እያለ ያለው፣ momentum እያገኘ ያለው። ስለዚህ በዚህ ጦርነቱ ባለቀበት ሰዓት አብይ አህመድ መጥቶ ወይ "I saved the day" ሊል ነው። በየስርቻው ላሉት ሁሉ ነው አብይ አህመድ ጉቦ የሚከፍለው። የአማራ ሕዝብ መከራውን ካየ በኋላ መጥቶ እኔ ነኝ ለድል ያበቃኋችሁ ብሎ አርበኛ ሊሆንብን ነው። ሁለተኛ ያ። ሶስተኛው ምክንያት የአብይ መዝመት በአማራው ዘማች ላይ ፋኖ፣ ልዩ ኃይል፣ ሚሊሻው፣ even beyond that ልዩ ሴራ ይዞ እንደመጣ አብይ አህመድ ምንም አልጠረጠረም። እና ጠቅላይ ሚኒስትሩ ኃይል ይዞልን ይመጣል፣ አሁን ሁሉ ነገር dandy ይሆናል፣ እናሸንፋለን ብለህ ባትሞኝ ደህና ነው። የአማራ ሰራዊት መጠንቀቁ ጥሩ ነው። ይሄ ሰውዬ አንድ ቦታ ሲሄድ ሁል ጊዜ ሸርና disaster ይዞ ነው የሚሄደው። ይሄ ሰው መሰሪና ጨካኝ ሰይጣናዊ ዲያብሎስ ነው እግዚአብሔር በኢትዮጵያ ላይ ያመጣብን። እና በእነኚህ በሶስት ምክንያቶች ለካሜራ፣ የድል አጥቢያ አርበኛ ለመሆንና አማራውን እንደገና ለማስመታት ሸርና ሴራ ይዞ መምጣቱን አልጠረጥርም። እኔ ለመሆኑ አማራው እየጠፋ ያለባት ኢትዮጵያ ለእኔ ምንም አይደለችም። አሁን ያለው አባዜ ምንድን ነው? አገራችንን ትህነግ ሊወር ነው። አብይ አህመድ ግን he's the good guy እንዲባል ነው የሁሉ መራወጥ። ሆዱን በሙሉ በአብይ አህመድ ምስር ወጥ የሞላ አሳዛኝ ፍጥረት ሁሉ በምርጫው አካባቢ ነው እንጂ አንዳርጋቸው ጽጌ ስንት ሚሊየን ብር ነበረ ተሰጠው የተባለው? እንዲሁ ምን ሊያደርገው ነው በሱ እድሜ? እና አገር ተወራለች ወይ የሚለውን ጥያቄ መጠየቅ ያስፈልጋል። አልተወረረችም። አገር እኮ ሉዓላዊነቷ ምን ነው ያን ጊዜ ልዝመት አላላችሁም? እናንተ ዛሬ military ልብስ ለብሳችሁ ከጠቅላይ ሚኒስትሩ ጋር ሽር ጉድ የምትሉ፣ አብይ አህመድ የአገርን ሉዓላዊነት ከመቼ ነው ጠብቆ የሚያውቀው? አገርና ነፃነት ለሱ እኮ ጉዳዩ አይደለም። የእሱ ጉዳይ ኦሮሙማ ነው። እነኚህ ዛሬ ወደ ጦር ሜዳ እንሄዳለን ብላችሁ የተነሳችሁ ምነው አዲስ አበባ ይኸው ቀስ በቀስ ተወስዶ ቋንቋ ሁሉ ተለውጦ እያለ አንድ ቀን ምነው አልተነፈሳችሁ? ግማሽ ሚሊዮን የሚደርስ የኦሮሞ ልዩ ኃይል አሸብርቆና ታጥቆ ቁጭ አለ። እንደው የት ገባ ብላችሁ ጠይቃችሁ ታውቃላችሁ? የት ገባ? ምንድን ነው ስራው? መቼ ነው ለመሆኑ የሚንቀሳቀሰው ብላችሁ ጠይቃችሁ ታውቃላችሁ? እናንተ በተለይ አማራዎቹ እንዲህ ቱስ ቱስ የምትሉት አብይ ስር ስር፣ እስቲ መልሱልኝ ይህንን ጥያቄ። እርግጠኛ ነኝ ጠቅላይ ሚኒስትሩ ራሱ በዚህ ህዝብ መቼም ብቻውን በሚሆንበት ጊዜ ከት ብሎ እንደሚስቅ እኔ ምንም ጥርጥር የለኝም። ራሱ ችግሩን ፈጥሮ ራሱ ለችግሩ solution አምጥቼ ጀግና እባላለሁ ይላል። የኢትዮጵያ ህዝብ ደግሞ no problem። አሜሪካ እጅሽን ከኢትዮጵያ ላይ አንሺ ምናምን ይላሉ። አሜሪካ አይደለም ኢትዮጵያን የሚወረው ወንድሞቼ። ኢትዮጵያ ብትወረር ለመሆኑ ያው እንግዲህ መቼም ለምዶብን ነው ኢትዮጵያ ኢትዮጵያ የምንለው እንጂ ያው እንዳልኳችሁ ነው፣ 10 የተከፋፈሉ ክልሎች እንጂ ኢትዮጵያ የሚባል ነገር የለም። አብይ መቼ ነው አሜሪካንን defy ሲያደርግ ያያችሁት? ይልቅ እሱ smart በሆነ መንገድ አሁን እነኝህ ሳማንታ ፓወር እና ሌሎችም የአሜሪካ mediators ለመምጣት ምናምን እንደዚህ ሲያስቡ ምንድን ነው የሚያደርገው? አብይ አህመድ ከመምጣታቸው በፊት በስልክ በሚስጥር በደንብ ይነጋገራል። ያለውን ሁኔታ ደግሞ ምን በምን እንደሚስማማ፣ በምን እንደማይስማማ፣ ምን ማለት እንዳለባቸው ሁሉ በደንብ ይነግራቸዋል። Okay፣ ውስጥ ውስጡን። ከዛ ኢትዮጵያ ሲመጡ አብይ አህመድ አልገናኛቸውም ይላል። ለምን? በኢትዮጵያ ሕዝብ ዘንድ አሜሪካ እና አብይ eye to eye፣ አይን ለአይን እንደው የሚተያዩ አይደሉም። አብይ አህመድ ከአሜሪካ ጋር ምንም አይነት አብሮ የመስራት እንትን የለውም፣ ፕላን የለውም፣ አብሮ አይሰራምም ብለው እንዲያስቡ ነው። አሜሪካ ደግሞ ኢትዮጵያ እንድትፈራረስ በፍጹም አትፈልግም። 110 ሚሊዮን ህዝብ እንዲበተን በምንም አይነት መንገድ አትፈልግም። አዲስ አበባ ከቅርብ ጊዜ በኋላ ያለ ኦሮምኛ መነጋገር የማይፈቀድበት ጊዜ ይመጣል። ፊንፊኔ የሚለው ስም ራሱ በይፋ የሚጸድቅበትና አዲስ አበባ ብሎ የጠራ ችግር ላይ የሚወድቅበት ጊዜ ይመጣል። አሁን ሰሞኑን ደብዳቤ እየጻፉ ጠቅላይ ሚኒስትራችን ሊዘምቱ መወሰናቸው በጣም የሚያስመሰግን ነው ምናምን እያሉ የጻፉትን ደብዳቤ ሲነበብ ሰምቻለሁ። የአማራ ምሁራን እግዚኦ! እኔ በእውነት ማዳነቅ አይደለም፣ ድራማ አይደለም፣ ግን እጅግ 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 አድርጎ መቼም እንዳው ከአእምሮ የሚጠፋ ነገር አይደለም። ተምሮ ባርነት። ሰው እኮ አንዳንዴ ችግር ይዞት መሄጃ አጥቶ እንደ compromise ቢያደርግ እኮ ግድ የለም ነው። ከዚህ ከነፃነት ሀገር ሄደው አይደለ እንዴ እዛ እግሩ ስር እንትን የሚሉት የሚራወጡት? ይሄ ምን ጉድ ነው? ለአማራ ይገደናል የምትሉ attention ኣችሁን ከዚህ ከውርውሩና ከሩጫው፣ ከዚህ ዝም ብሎ ይሄ ጨዋታ ፈረሰ ዳቦ ተቆረሰ ከዛ ላይ አንሱ እና አማራው ላይ አብይ አህመድ ዘመተ አልዘመተ የራሱ ጉዳይ ነው። ኢትዮጵያ የሚባል ነገር እዚህ ውስጥ የለም። መቼም ህዝብ ከዚህ በላይ ይሄ እንደ ቦይ ውሃ ዝም ብሎ መነዳት፣ በቃ መነዳት። ደግሞ የሚገርማችሁ ነው፣ በየትም ስፍራ ጸረ አማራ የሆነ ንቅናቄና አንዳንድ ነገር ሲደረግ ዋና የዛ አካል የሚሆነው አማራው ነው። ግንቦት ሰባትን አስታውሱ፣ ኢዜማ፣ በየትም ስፍራ ብቻ አማራን የሚሳደብ group፣ አማራን የሚጠላ group ሲኖር እዛ ዋና number one highest number of members በአማራ ነው የሚያዘው። Highest amount of contribution ከአማራ ነው የሚመጣው funding። ኢትዮጵያን unconditionally በጊዜውም ያለ ጊዜውም አብሯት የሚሆን፣ በኢትዮጵያዊነቱ የሚኮራ፣ በተቀዳደደ ቁምጣ ሆኖ በኢትዮጵያዊነቱ የሚኮራው አማራ ነው። እነኚህ ስልጣን ላይ ሲሆኑ ኢትዮጵያውያኖች ነን፣ ከስልጣን ደግሞ ሲባረሩ የምን አባቷ ኢትዮጵያ ብለው የሚሉትን ባለጌዎች እኛ የተቀረነው በአንድነት ብንነሳ የማይረሱትን ቅጣት ቀጥተን ትክክል እናስገባቸው ነበረ። እና solution ኑም ደግሞ ይሄ ነው በመጨረሻ። እና አማራ አትዘናጋ፣ ህዝብህ እያለቀ ነው ከመቼውም ጊዜ የበለጠ። አብይ አህመድ ሁል ጊዜ occasion ፈልጎ አማራውን ወደ ማጥቃቱ ነው የሚሄደው። አብይ አህመድን ከነ አፄ ኃይለ ሥላሴና ሌሎችም ጋር፣ ከነ መንግስቱ ኃይለማርያም ሆነ ሜኔሌ፣ ማን ነው ሜኔሌክ ሆነ ቴዎድሮስ ሆነ ከዛ ጋር የምታወዳድሩ በጣም በጣም ነው የሚያሳፍረው። ምክንያቱም አወዳድሩ፣ ማን ነበረ ጠላት፣ የእነኚህ መሪዎች ድርሻ ምን ነበረ ብላችሁ ስታዩ አብይ አህመድ ራሱ የፈጠረውንና ያሳደገውን ኢትዮጵያን እንዲወር አምጥቶ ይሄንን የትህነግ ቡድን እንደገና መልሶ ደግሞ ኦ ተወረርኩ ብሎ የጮኸ ነው እኮ ያዞ እምባ የህዝቡን ድጋፍ ለማግኘት በማታለል። የአብይ ዘምታለው ማለት ብዙ ሴራ ከበስተጀርባው ሊኖርበት ይችላል እንጂ ሌላ ምንም ፋይዳ የለውም። ይህንን ነው ማለት የምፈልገው። በጣም አመሰግናለሁ። ቸር ይግጠመን።